ከተመሰረተ 3 ዓመታት እንኳን ያልሞላው ሸገር ከተማ የህብረተሰቡን የልማትና የመልካም አስተዳደር ጥያቄዎች የሚመልሱ ስራዎችን በስፋት እያከናወነ ይገኛል። የህብረተሰቡን ተጠቃሚነትና የአገልግሎት ተደራሽነት እንዲሁም የከተማውን ተወዳዳሪነት ለማረጋገጥ ነበር ሸገር ከተማ የተመሰረተው። ጤና ተቋማትን፣ ትምህርት ቤቶችን፣ የአቅመ ደካማ መኖሪያ ቤቶችንና የመንገድ መሰረተ ልማት ግንባታን ጨምሮ ልዩ ልዩ የልማት ስራዎች እየተገባደደ በሚገኘው 2017 ዓ.ም በከተማው ተገንብተዋል። አብዛኛዎቹ በዚህ ዓመት ለአገልግሎት ክፍት ይሆናሉ። ከ2 ዓመታት በፊት ሸገር ከተማ ሲመሰረት አንድም ሆስፒታል በአካባቢው አልነበረም። በዚህም ነዋሪዎች ለእንግልትና ለከፍተኛ ወጪ ሲዳረጉ ቆይተዋል። ግንባታቸው ተጠናቆ ለአገልግሎት ዝግጁ የሆኑ ሶስት ሆስፒታሎች በቀጣይ ስራ ይጀምራሉ ተብሎ ይጠበቃል።
በጣም ትልቅ ስራ ነው የምለው ይሄን ሆስፒታል ማለት ነው። እንደ ነዋሪነቴ በጣም ትልቅ ስራ ነው። ለምን ሰው ልጅ ሲታመም መንገላታት የለበትም። በጣም ይርቀናል። አሁን ጫንጮን በጣም ሩቅ ነው። አዲስ አበባ ሩቅ ነው። ሰው ሌሊት ይታመማል። ሴቶች ምጥ ሌሊት ይመጣል። በዛ ምክንያት ብዙ ህይወትን እናጣለን። ግን እዚህ በመኖሩ ደግሞ እነዚህን ህይወት ማትረፍ እንችላለን ብዬ ስለማስብ እኔ ይሄንን ማመስገን እፈልጋለሁ።
ድሮ ሆስፒታል እኮ ሲሰራ እኔ በዚህ በ2 በ3 አመት ነው እንጂ በ4 በ5 አመት ነው እንጂ እንዲህ G+4 ደረጃውን የጠበቀ፣ ስታንዳርዱን የጠበቀ፣ እንደዚህ ደረጃውን የጠበቀ፣ የግቢው ስፋት የግቢው ውበት ያማረ በጥቂት አመታት ሲጠናቀቅ ለካ ሰው ከሰራ ብዙ መለወጥ ይችላል የሚለውን ነገር አመንኩ።
ሸገር ከተማ ከአዲስ አበባ በቅርብ ርቀት በሚገኙ ከተሞችና የገጠር ቀበሌዎች የተመሰረተ ነው። ምንም እንኳን በሀገሪቱ መዲና ዙሪያ የሚገኙ አካባቢዎች ቢሆኑም ደረጃቸውን ባልጠበቁ ትምህርት ቤቶች የሚማሩ ተማሪዎች ቁጥር ከፍተኛ ነው። ይህን ለማስተካከል ሸገር ከተማ ከተመሰረተ በኋላ ይበል የሚያሰኝ እንቅስቃሴ እያከናወነ ይገኛል።
ቀድሞ የነበረው ትምህርት ቤት አርጅቷል። 1 እስከ 6 እኔም ተማሪ ነበርኩ እዚህ የተማርኩት በ72 ዓመተ ምህረት ነው የተቋቋመው። ያ አርጅቶ እስካሁንም ደግሞ ሊቆይ የቻለው በዚሁ ተሳትፎ እየተጠገነ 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 ነው እዚህ ደረጃ የደረሰው።
በፊት በ1972 አካባቢ ነው የመጀመሪያ ትምህርት ቤት የተሰራው በደርግ ስርዓት፣ በህዝብ ተሳትፎ ነው የተሰራው። ያ ለዚህን ያህል ጊዜ ሳይሻሻል ለውጥ ሳያገኝ አገልግሎት ሲሰጥ ነበረ። አሁን በጊዜው ወቅቱ በሚፈልገው አንጻር የትምህርት ቤት ደረጃውን የጠበቀ ብዙ አገልግሎት ሊሰጥ በሚችል ሁኔታ መሰራቱ ስራ ከመጀመሩ በፊት በአይንም እርካታ ተገኝቶበታል፣ ህዝቡም ተደስቶበታል።
ሸገር ሲመሰረት በከተማው ሆስፒታል እንዳልነበርና በተከታታይ በተሰሩ ስራዎች ትርጉም ያለው ውጤት መገኘቱን የሸገር ከተማ አስተዳደር ከንቲባ ያነሳሉ። በተመሳሳይ ከተማው የትምህርት ጥራትና ተደራሽነት መሰረታዊ ችግር የነበረበት ነው። ይህን ለመቅረፍ ዘንድሮ ከቅድመ አንደኛ እስከ ሁለተኛ ደረጃ በርካታ ትምህርት ቤቶች ተገንብተዋል።
2015 ገና ወደ ስራ ስንገባ ምንም አቅም የለንም። ያለውን ቶሎ አጠናክረን ወደ ስራ ማስገባት ስለነበረ በመጀመሪያ ዲማ primary ሆስፒታልን ነው ወደ ስራ ያስገባነው። እሱን ካስገባን በኋላ ባለፉት አመታት እና በዚህ አመት ጨምሮ ሶስት ቦታ የ health center እንሰራለን ብለን ያቀድነው እቅድ በጣም ትልቅ ስለነበረ እነዛን አሁን ወደ primary ሆስፒታል እንቀይራቸዋለን። ከሶስት በላይ አዳዲስ ሆስፒታሎች ይኖሩናል። ወደ ገፈርሳ ጉጄ አንድ ጄኔራል ሆስፒታል እንሰራለን ብለን ከ4 እስከ 5 ቢሊዮን ብር በጀት ይዘናል። እኛ እንደ ከተማችን የትምህርትን ጥራት፣ የትምህርትን ተደራሽነት፣ የትምህርትን ውጤታማነት ለማሻሻል ሰፋፊ ስራዎችን ሰርተናል። ሸገር ከተቋቋመ ከ200 በላይ የትምህርት ተቋማቶችን ገንብተናል። Pre-KG ካየክ በዚህ ዓመት ብቻ 100 እንጀምራለን ብለን ከ105 ጀምረናል ለግንባታ ማለት ነው። ከ105 ውስጥ ደግሞ 87 በላይ ጨርሰናል። ወደ ስራም ወደ ያስገባናቸው አሉ። ይሄ የ pre-KG ነው። ከዚህ ባለፈ ደግሞ የመጀመሪያ ደረጃ በየክፍለ ከተማው እንገነባለን ብለን የገነባቸው አሉ። የሸገር ውስጥ ያለው pre-KG 600 ምናምን ነው። ሸገር ውስጥ ያለው የመጀመሪያ ደረጃ ከ1 እስከ 6 or 8 ወደ 400 ነው። ሁለተኛ ደረጃ ደግሞ ከ8 እስከ 12 ያለው ወደ 50 ምናምን ነው። ስለዚህ በአብዛኞቹ ቦታ ላይ ይሄን ሰርተናል።
ትናንት ስራ አጥ የነበሩ ዛሬ ከራሳቸው አልፈው ለሌሎች ስራ የፈጠሩ በተመቻቸላቸው እድል መለወጣቸውን ይናገራሉ። በተለይም በሸገር ከተማ በሚገኙ አብዛኞቹ ክፍለ ከተሞች በከብት ማድለብ፣ በወተት ምርትና በዶሮ እርባታ የከተማው ወጣቶችና ሴቶች ተደራጅተው እንዲሰሩ በተፈጠረላቸው ምቹ ሁኔታ አበረታች ውጤት እየተመዘገበ ነው። በሌሎች ዘርፎችም ተስፋ ሰጪ ጅምሮች አሉ።
2015 እና 16 ከዩኒቨርሲቲ የተመረቅን ልጆች ነበርና ያው ስራውም ያን ያክል ስላልነበረ የግድ አካባቢ ላይ ያለውን ደግሞ አጋጣሚ መጠቀም ስለነበረብን መሬት መንግስት እያመቻቸ ስለነበረ መሬቱን ወሰድ ቤቱ ይገነባል ተባለና ከዛ ከባንክ አገናኝቶ ከባንክም ደግሞ ብድር አግኝተን ወደዚህ ስራ ገብተናል። እንግዲህ ስራ አጥ ሆኖ ከመቀመጥ ያው ያለውን ይዞ መቀጠሉ አንድ ነገር ነው እና ይህም በጣም አሪፍ ነው።
እኔ የቤት እመቤት ነበርኩኝ። የተወሰኑት ደግሞ በየግል ስራ የሚሰሩም ነበሩ፣ ስራ የሌላቸውም ነበሩ። አሁን ግን በአንድ ላይ ሆነን እየሰራን እንገኛለን። ሌሎች አንዳንድ process ኦች ጀምረናል። ማሽኖች፣ ሊዝ ማሽኖች ድጋፍ እያደረጉልን ነው። ይህም process ላይ ነው ያለ ነው። ለሌሎች ስራ በመፍጠር ደረጃ 6-7 ሰዎችን በስራችን ከኛ ውጪ ጨምረን በስራ ላይ አሰማርተናል።
እንጀራ መጋገር ላይ ነው የተደራጀን። የተደራጀን ደግሞ 2015 ነበረ። ያኔ የተደራጀተን እንግዲህ እግዚአብሔር ይመስገን ይኸው ዘንድሮ 2017 የስራ አገኘን። መጀመሪያ ሁላችን አሁን እዚህ ቤት ውስጥ ሶስት ማህበር ነው ያለው። እያንዳንዳችን ሶስት ሶስት ሰው ሆነን ነው ወደ 9 ሰው አካባቢ ሆነን ነው እዚህ ውስጥ ያለን ማለት ነው። ከዘጠኛችን ውስጥ አሁን ስራ የፈጠርናቸው ለ9 ሰው ፈጠርን ማለት ነው። እና በፊት እንግዲህ የቤት ሰራተኛ ልጆች መሳደግ ቤት ሆነን እሱ ነው የሰራን እሱ እና ደግሞ ጉሊት ምናምን ነበረ የሰራን። አሁን ይሄን ካገኘን በኋላ ተመስገን ለልጆቻችን ዳቦ መግዣ ያገኛል ገዝተን እንገባለን። ያ ሁሉ ሰራተኛንም ችለን ለልጆቻችንም ትንሽ እንግዲህ ይሄን ተርፈን ዳቦ ምናምን ገዝተን እየገባን።
በከተማው ያለውን የስራ አጥ ቁጥር ትርጉም ባለው መልኩ ለመቀነስ ትኩረት ተደርጎ ሲሰራ መቆየቱን የሸገር ከተማ አስተዳደር ከንቲባ ያስረዳሉ። በዚህም በግብርና ዘርፍ ትልቅ ውጤት ተመዝግቧል። በሌሎች አደረጃጀት ዘርፎችም ተስፋ ሰጪ ተግባራት እየተከናወኑ ሲሆን በቀጣይ ተጠናክሮ የሚቀጥል መሆኑን ከንቲባው አንስተዋል።
ሸገር በሁሉም ሴክተር የራሱ የሆነ የተለየ ምናልባት አዲስ አስተሳሰብ ይዞ ነው ወደ ስራ የገባው። በስራ ፈጠራ ላይ እኛ የምናምነው የስራ ፈጠራ እውቀትን መሰረት ያደረገ፣ ምርታማነትን የሚጨምር፣ ኢኮኖሚን የሚያነቃቃ የስራ እድል ፈጠራ መፍጠር አለብን የሚል ነው አቋማችን። ስለዚህ ይህን መሰረት አድርገን በዚህ ዓመትም ባለፈው ዓመትም በግብርና ላይ ብዙ የስራ እድሎች ፈጥረናል። ከ260 ሺህ በላይ ነው የስራ እድል በዚህ ዓመት ብቻ የፈጠርናቸው። እነዚህ የፈጠርናቸው የስራ እድል ፈጠራዎችን ካየክ በዚህ ዓመት ብቻ ማለት ነው የሼድ የተገነባውን ብነግርህ 5300 በላይ ሼድ ሰርተናል በሸገር ደረጃ ብቻ ማለት ነው። ከዛ ውጪ ኢንዱስትሪ ጎዶዎችን ገንብተናል። 2700 cottage industry እንገነባለን ብለን አብዛኞቹን ግንባታ ጀምረናል። ጀምረን ወደ ስራ ያስገባናቸው በማሽን እጥረት ምክንያት፣ በመብራት ምክንያት፣ ለመብራት አቅርቦት ለምናምን ብዙ ነገር ሰርተን የኢንዱስትሪ ጎዶ ወይንም cottage ኢንዱስትሪዎችን ውጤታማ አድርገናል። እና ከዚህ ከ initiative ባለፈ ምን specific ስራዎችን እየሰራ መሰለ፣ ባለሀብቶችን ከስራ አጦች ጋር በማገናኘት የስራ እድል ፈጠራዎችን እየሰራን ያለ ነው።
ንጹህ የመጠጥ ውሃ ማግኘት መሰረታዊ ነገር ቢሆንም ቅንጦት የሆነባቸው የሸገር አካባቢዎች አሉ። ከቅርብ ጊዜያት ወዲህ በተጀመሩ የውሃ ፕሮጀክቶች ነዋሪዎች ተስፋ አድርገዋል።
ውሃ የምንገኘው ለገሹንኬ ይባላል። ይሄ ለገሹንኬ እና ከዛ ደግሞ የሚመጣ ጭለሉ ወንዝ ነው። ከዛ አሁን ርቀት አለው። በሀየም ሴቶቹም ሄዶ ይቀዳሉ እና ሲመላለስ አንድ ሰዓት ያስኬዳል። ከዛ ብዙ ችግር አለ የውሃ። እንግዲህ ይሄ ሲያልቅ መቼም ይኸው ሰባት ቦታ መጥቶ እዚህ ዋና ነው ይላሉ። ለወደፊት እንግዲህ ጥሩ ይመጣል፣ ይሄም ችግሩም ያልፋል ብዬ ነው የማስበው።
አሁን 28 ዓመቴ ነው እዚህ የኖርኩት። እኔ እስካሁን ያየሁት እዚህ ሰፈር ላይ የምንጭ ውሃ ነበር እንጠጣ የነበረው። ምንም ውሃ የቦምባ ቱቦ ምንም እዚህ ሰፈር ላይ የለም። እስካሁን ግን እዚህ አሁን የመጣ ድርጅት አሁን የመጣ ቦኖ በጣም አሪፍ ነው። በጣም ለሰፈሩ የተሻለ ነገር 100% ውሃ እንጠጣለን ብለን የምናስብ ነው።
ከአዲስ አበባ ከተማ አስተዳደር ጋር በመተባበር ለነዋሪዎች ንጹህ መጠጥ ውሃ ተደራሽ ለማድረግ እየተሰራ ነው። የተጀመሩ ፕሮጀክቶች ሲጠናቀቁ የሸገር ከተማ ነዋሪዎች የንጹህ ውሃ ጥያቄ በአብዛኛው ምላሽ ያገኛል ተብሎ ይጠበቃል።
በእኛ ደረጃ ከ10 በላይ የሚሆኑ ፕሮጀክቶች አሉን የውሃ አቅርቦትን የሚያጠናክሩ። ከዛ ባለፈ ደግሞ የዚህን ውሃ ችግር ለመፍታት እኛ በተለይ እንደ አጋጣሚ ሆኖ የአዲስ አበባ አብዛኞቹ ውሃዎች ከሸገር ነው የሚመጡትና ከአዲስ አበባ ጋር በመሆን ደግሞ ከ5 ነው ከ6 ቢሊዮን ብር በላይ የአዲስ አበባ አስተዳደር በመመደብ ለማህበረሰቡ ውሃ እንዲቀርብ ስራዎች ተሰርተዋል ማለት ነው። So ካለው demand አኳያ አሁን percentage ኡን coverage ኡን ካየክ ወደ 70 71% አካባቢ ነው ያለው። ግን ይሄን ስንል በቂ ነው ማለት አይደለም። እዚህ ላይ የሚሰሩ ስራዎች አሉ። አሁን በዚህ ዓመት ብቻ ወደ አራት የውሃ ፕሮጀክት እንጨርሳለን። More or less ወደ 90% የደረሱ ናቸው። በአጠቃላይ አብዛኞቹ በምንችለው አቅም እየሰራን ያለው እና ለሚቀጥለው ከዚህ በላይ እንሰራለን። አቅርቦቱን እናጠናክራለን። በተለይ ከአዲስ አበባ ጋር አብረን በመሆን የውሃ አቅማችን የሚጠናከርበትን ስራዎችን እንሰራለን። ይህን የምንሰራ ከሆነ የውሃ አቅርቦቱን ችግሮችን እንፈታለን ለማለት ነው።
ሸገር ከተማ በስሩ የገጠር ቀበሌዎችን ያቀፈ ነው። ከከተማው ልማት አርሶ አደሮችም ተጠቃሚ እንዲሆኑ የአርሶ አደሮች የገበያ ማዕከላት እየተገነቡ ነው። በእነዚህ የገበያ ማዕከላት አርሶ አደሮች ያመረቱትን እንዲሸጡ እድል ከመመቻቸቱ በተጨማሪ ባለቤትም ይሆናሉ።
Waa'ee ilmee kiyyaan waa'ee kanallee gabaan kun asitti argamuudha በጣም na gammachiisa.
በዚህ ዕድሜ በአካባቢዬ የአርሶ አደሮች የገበያ ማዕከል እየተገነባ በማየቴ በጣም ደስ ብሎኛል። እኔ አሁን የ85 ዓመት አዛውንት ነኝ። ከዚህ በፊት ሩቅ ቦታ ሄደን ነበር የምንገበያየው። እዚህ የገበያ ማዕከል በመገንባቱ እኛም ልጆቻችንም ተጠቃሚ እንሆናለን።
Kuni amma isaa kana fakkaatu nu agarsiisuun isa በጣም ደስ na jedha, na gammada. An hojjisiises an hojjetes hundumtuu misgaanaa haa argatu.
ራሳችን ነው ገበሬዎች፣ አርሶ አደሮች የወሰነው። ሲወስን ለምንድን ነው? የከተማ አስተዳደርን በነበረው አስተዳደር ይሄ ነው ይሄ ነው ብሎ ሁሉም ነገር አስረዱን። ሲያስረዱን ይጠቅመናል፣ እኛ ብንሞት እንኳን ልጆቻችን ይህንን ታሪክ ይዞት እንትን ይላሉ። ስለዚህኛው ይሁን ብለን ወሰን ነው። 389 አርሶ አደር ነበረ። እዛው ላይ ያለን እዛ ላይ ያለነው ይሄ መሰረት መቶ ተጣለ፣ ወደ ግንባታ ገባን።
የሸገር ከተማ አመሰራረት አርሶ አደሮችን የሚገፋ ሳይሆን ከሚገኘው እድል ተጠቃሚ እንዲሆኑ በሚያስችል መልኩ እንደሆነ የከተማው ከንቲባ ያብራራሉ።
በመሆኑም ከከተማው ልማት አርሶ አደሮችም ተጠቃሚ እንዲሆኑ ምቹ ሁኔታ ለመፍጠር እየተሰራ መሆኑን አንስተዋል።
በዚህ ዓመት 250 የገበያ ማዕከል እንገነባለን ብለን አብዛኞቹን የገበያ ማዕከል ገንብተናቸዋል። ይሄ መገንባቱ በተለይ ለገበሬ ወይንም እዚህ ላይ ለሚገቡ ሰዎች የ bargaining power ኣቸውን፣ ዋጋ set የማድረግ አቅማቸውን ይጨምርላቸዋል። በፊት የነበረው ነገር ምንድን ነው? ገበሬው ያርሳል፣ ይደርሳል። በሚደርስበት ወቅት አንድ አይሱዚ ያለው ሰውዬ ነው ይመጣና ዝም ብሎ ገዝቷቸው እነሱ 3 ወር የለፉበትን እሱ አንዴ አይሱዚውን በመላክ በግማሽ ሰዓት እነሱ 3 ወር የለፉበትን ትርፍ እሱ ነው የሚወስደው። ስለዚህ ይህን በመፍታት ላይ ከፍተኛ ሚና አለው።
በቡራዩ ክፍለ ከተማ የሚገኘው የቀድሞ ገበያ ማዕከል ምቹ አልነበረም። ለነጋዴውም ሆነ ለሸማቾች ምቹ እንዲሆንና ሸማቾች የሚፈልጉትን በአንድ ቦታ እንዲያገኙ ተደርጓል።
ገበያው እንደተቆረቆረ ነው የጀመርኩት። ገበያው የዛኔ እንዲህ አልነበረም። አሁን እግዚአብሔር ይመስገን ብዙ ለውጦች አሉ። ስራ አጥም የማይሰሩ ሴቶች ሁሉ ቤት ውስጥ ሲቀመጡ የነበሩ ሁሉ ወጥቶ እየሰሩ ነው እና በፊት እንዲህ አልነበረም ገበያው። መንግስት አሁን ብዙ ነገር አድርጎልናል። ያው ሱቁን እንደምታዩት እንዲያማረ ነው።
ገበያው የተቋቋመ በ2006 እንደዚህ አልነበረም። ቆርቆሮ በቆርቆሮ ነበረ። መንግስት አሁን በዚህኛው እንትን ሪፎርም ይደረግ ሲባል ቆርቆሮ በቆርቆሮ የነበረውን ሁሉ አንስተን በዚህ መልክ ሱቁን ሰራ ነው እና እንደዚህ አልነበረም በፊት። ቆሻሻ ነው። በመኖሪያ ቤት ሌላው መኖሪያ ቤት ያደረገ ነው። በየቦታ በቃ ምንም ቅርጽ የለው። አሁን በተገኘው እድል ግን ብዙ ነገር ተስተካክሎ ሰውም በፊት ጥሎ የሄደው ሰው ይህን እድል በማግኘቱ ተደስቶ ሁሉም ወደ ስራ እየገባ ነው። አሁን እቃ ቤት አለ፣ እህል አለ፣ ልብስ፣ አትክልት የተሟላ ነው። አስኮይዶ ነው ሲጠቀም የነበረ ሰው እና ማህበረሰቡ በጣም በፊቱ ከአሁኑ በጣም ደስተኛ ነው። የማይደሰትበት ማህበረሰብ የለም። በጣም ትልቅ ጠቀሜታ አለው። ጊዜን ትቆጥባለህ። የምትፈልገውን ነገር ከዚህ ጋር ካገኘ በጣም የተሟላ እንቅስቃሴ ይሆናል ማለት ነው። ለማህበረሰቡ በጣም ጥሩ ነው።
ሸገር ከተማ 12 ክፍለ ከተሞችን አካቷል። ነገር ግን እነዚህ ክፍለ ከተሞች በመንገድ የተሳሰሩ አልነበረም። ሁሉንም ክፍለ ከተሞች በመንገድ ለማገናኘት 140 ኪሎ ሜትር የሚጠጋ የመንገድ ግንባታ ተጀምሯል። በከተማው ያሉ መንገዶች ለእግረኞችም ሆነ ለአሽከርካሪዎች ምቹ እንዲሆኑ ለማድረግ የኮሪደር ልማት እየተሰራ ነው። በአንዳንድ አካባቢዎች ግንባታው ተጠናቋል። በሌሎች አካባቢዎችም የተጀመረው እየተገባደደ ነው።
Grand ሸገር Road ብለን 140 ኪሎ ሜትር ዲዛይን ጨርሰን ዲዛይኑንም አጽድቀን ወደ ስራ ገብተናል። ይሄ መንገድ በኢትዮጵያ ታሪክ ውስጥ እንደዚህ አይነት ዲዛይን ያለው መንገድ አልተሰራም። ምክንያቱም ስፋቱ 250 ነው። ስፋቱ ዊድዙ ማለት ነው። ወጥ የሆነ ዘመናዊ የሆኑ የመንገድ ግንባታዎችን ነው የሚያካትተው። ስለዚህ ይህንን አሁን በዚህ ዓመት ምንድን ነው ያደረግነው? ከገላን እስከ ኩራጅዳ 39.8 ኪሎ ሜትሩን ግንባታ ጀምረናል። Earth work ኡን ጨርሰናል። ምናልባት ይሄ ክረምት ስለመጣ ነው እንጂ ለሚቀጥለው ዓመት አስፋልት ማልበስ እንጀምራለን። ይሄ መንገድ ሲሰራ ብዙዎቹ የግድ አዲስ አበባ መግባት ያለባቸው አይገቡም ማለት ነው። በሚፈልጉበት መንገድ ይሄዳሉ። ይሄም ብቻ አይደለም፣ መልካኖኖ ላይ ሰርተናል። መልካኖኖ ላይ አንዳንድ ኢንቨስትመንቶችን ካየህ በመንገድ እጥረት የሚጎዱ ኢንቨስትመንቶች አሉ። ስራ ጀምረው ጨርሰው ብዙ ብር ካወጡ በኋላ ወደ እነሱ የሚወስደው መንገድ የለም። ስለዚህ ከግማሽ ቢሊየን ብር በላይ አውጥተን እዛ ሰርተናል። አሁን ገላን ላይ ትልቅ መንገድ ጀምረናል። ከገላን እስከ ቢሾፍቱ ወይንም እስከ ዱከም ድንበር ላይ የሚሄድ ነው እና ውስጥ ለውስጥ ብዙ ሰርተናል። የሚገርምህ ከ500 ኪሎ ሜትር በላይ በዚህ ዓመት ሰርተናል። ውስጥ ለውስጥ ያለውን ጨምረን ከ135 ኪሎ ሜትር በላይ የከተማ የኮሪደር ልማት ያስፈልገናል ብለን ወደ ስራ ገብተናል። በሁሉም ክፍለ ከተማ ነው ይህን ስራዎች እየሰራን ያለ ነው። የኮዬ አሁን 11.5 ኪሎ ሜትር ነው። ከ1 ቢሊዮን ብር በላይ በጀት ፈጅቶብናል። ዘመናዊ facility ዎች እንዲኖሩ ነው። እዛ ላይ ብቻ አሁን ስለ ኮዬ ብቻ ነው እያወራ ያለው። ዘመናዊ facility ዎች እንዲኖሩት አድርገን ሰርተናል። ፕሮጀክቱን አሁን ጨርሰናል። በጣም የፕሮጀክታችንን success የምንመለከተው ፕሮጀክቱ አልቋል። በጣም የሚያምር ቦታ ነው። ይህን ፕሮጀክት outsource አድርገነዋል። እዛ ላይ የሚገርም ከተማውን ማልማት ብቻ ሳይሆን ለከተማው የገቢ ምንጭም አማራጭ ሆኖልናል። አሁን ለሶስት company ነው outsource ያደረግነው። በካሬ ሜትር ነው outsource ያደረግናቸው። አሁን ወደ ስራ እየገቡ ነው። ስለዚህ የኮሪደር ልማት በሸገር ደረጃ በሁሉም አቅጣጫ አለ። አሁን ለገጣፎ ካየክ ሰርተነዋል፣ እየጨረስን ነው። አሁን ምናልባት ከ2 ወር በኋላ የምታየው ነው። በጣም የሚያምር ነው የሚሆነው። ቡራዩ ላይ ጀምረናል፣ ፉሪ ላይ ጀምረናል፣ ገላን ጀምረናል፣ መልካኖኖ ጀምረናል። ስለዚህ በሸገር መግቢያዎች ወደ አዲስ አበባ መግቢያዎች ሁሉ ላይ ሰርተናል። ይሄን ስራ ስንሰራ በጣም የሚገርምህ በደንብ መታወቅ ያለበት ሸገር የቀጣይ ከተማ ስለሆነ፣ ማለት ዘመናዊ ከተማ ስለሆነ፣ ስለ አሁን አይደለም የምናስበው። እኛ የምናስበው ለሚቀጥለው 15፣ 20፣ 30 ዓመት ነው የምናስበው። በዚህ ምክንያት የምንሰራቸውን ዲዛይኖች ብትመለከት፣ አሁን ለምሳሌ ከአዲስ አበባ የሚወጡትን ኮሪደሮች ሁሉ ብትመለከት ስፋታቸው 60 ሜትር ነው። 60 ሜትር ማለት ምን ያህል ስፋት እንደሆነ፣ 18 ሜትር setback አለ። ማንም ሰው ከአዲስ አበባ ሲገባ ሲወጣ በየቦታ ላይ የግድ ሮጦ ማለፍ የለበትም። Relax እያደረገ መሄድ ስላለበት የኮሪደር ልማቱ በብር ብነግርህ በኋላ የሚያልቁት እንዳሉ ሆነው ከ8 እና 9 ቢሊዮን ብር በላይ መድበናል ይህን ስራ ለመስራት።
ታዳጊዎችና ወጣቶች በአካልና በአእምሮ የዳበሩ እንዲሆኑ የወጣት ማዕከላትና የስፖርት ማዘውተሪያ ስፍራዎች አስፈላጊ መሆናቸው አያጠያይቅም። ዘንድሮ በሸገር ከተማ የሱሉልታ ስቴዲየምን ጨምሮ የወጣቶች ማዕከላት ተገንብተዋል።
አትሌቲክስ በጣም የታወቀች ከተማ ነችና ቦታውም environmental ምቹ ስለሆነ እዚህ ጋር በደንብ ከተሰራበት፣ እንዲሁም ደግሞ ታዳጊ ክለቦች እዚህ ከተማ ላይ ስላለ ይሄንን ታዳጊ የሚያግዝ፣ እንዲሁም ደግሞ መጥቶ training እንዲሰራ በምቹነት መጥቶ እንዲንቀሳቀስ ከሆነ ነገ ብዙ ትውልድን እዚህ ሜዳ ላይ ማፍራት ይቻላል። ለዚህም ደግሞ በጣም ምቹ ነው ማለት ነው።
በፊት እንደሚታወቀው እዚህ ከተማ ላይ እንዲህ ስታንዳርዱን የጠበቀ ምንም አይነት ስታዲየም አልነበረንም። የነበረው ሰፈር ለሰፈር ላይ ነው። እሱ ደግሞ ብዙ ለስፖርቱም ያን እድገትም ሆነ ለከተማዋ እድገት ብዙም ለውጥ አያመጣም። አሁን ግን ይሄ መገንባቱ አንደኛ ከተማው ላይ ላለው የክለቦች አሉ። የከተማው የሚታወቀው እንደ ሱፐር ሊግ ላይ እየተጫወተ ያለ ክለብ አለን። ያ ክለብም መለማመጃ ሜዳ አጥቶ ብዙ ቦታ ሄዶ ነበር የሚሰራው። አሁን ይሄ ስቴዲየም እዚህ መገንባቱ ያንን ወጪዎችንም ሆነ ክለቦቹ እዚህ ላይ መጥቶ እንዲሰሩ ያደርጋል። እንደገና ደግሞ አልፎ ተርፎም ለታዳጊዎች ራሱ ከታች ለሚመጡ ታዳጊዎች እንደዚህ አይነት ስቴዲየም መዘጋጀቱ እዚህ መጥቶ እየተለማመዱ ተተኪዎችንም እያፈራ ይሄዳል። ለእንደኛ አይነቱ የጤና ክለብም ደግሞ አንዳንድ ውድድሮችም እዚህ ከተማ ላይ ማዘጋጀትም ይቻላል።
ተሳትፎ የማደርገው በኪነ ጥበብ ውስጥ ነው እና የራሳችን የሆነ ባንድ አለን። ባንዳችን ሲፈን አዳ የሚባል ባንድ ነው ያለን። ባንዳችን ትልቅና ብዙ ቦታ መድረስ የሚችል ነበር። በጊዜው ቦታ አልነበረንም። ይሄ የወጣቶች ማዕከል ቦታ ከተሰራልን በኋላ ፕሮግራም በማድረግ ስልጠናችንንና ተሳትፏችንን አጠናክረናል ማለት ነው። እና እዚህ የሚሳተፉ ልጆች በፊት ላይ የቦታ እጥረት ስለነበረን ብዙም አልነበረንም። አሁን ላይ ግን አጠናክረን እንደ ኦሮሚያ ራሱ የሚሳተፉ ልጆች አብቅተን አውጥተናል ማለት ነው።
አሁን ሱሉልታ ላይ እንዳየከው ስራው ተሰርቶ ተጠናቋል። በዚህ ይመረቃል። ገፈርሳ ጉጄ የወጣት ማዕከል ሰርተናል። እሱም እያለቀ ነው። Already አልቋል። ፉሪ አካባቢ እንደ ለገጣፎ፣ ሱሉልታ ቅድም እንዳልኩ ሱሉልታን አሁን እኛ የምንፈልገው የአካዳሚ ማዕከል ነው የምንፈልገው። የ international ዓለም አቀፍ አካዳሚ ማዕከል ነው የምናደርገው እና በዚህ ላይ በተለይ ለወጣቱ የአቅም ግንባታ፣ psychologically የሚፈልገውን ነገር ማድረግ የሚፈልገውን የሚሰራበትን እድል የምንከፍትለት፣ የስራ እድል ማግኘት ከፈለገ የስራ እድል ማግኘት የሚችልበትን፣ ጤናውን መጠበቅ ከፈለገ ጤናውን የሚጠብቅበት ስለሆነ በተለይ ስፖርት ደግሞ በዚህ ዓለም ላይ አሁን ካየህ ብዙ ሀገሮችን ልምድ ካየህ ስፖርትና ከተማውን አትለይም። በጣም ተለዋዋጪ የሆነው ከከተማ ጋር አብሮ እየተለዋወጠ የመጣው የስፖርት ሴክተሩ ነው። ይሄ የስፖርት ሴክተሩ ደግሞ ወጣቶችን ይዞ ስለሚሄድ ወጣቱ ተጠቃሚ እንዲሆን የተለያዩ እነዚህ አካዳሚዎችን ገንብተናል።
የከተሞች ልማት አቅመ ደካሞችን ያካተተ ከሆነ ሙሉ ይሆናል። ይህን መነሻ በማድረግ በሸገር ከተማም ለአቅመ ደካሞች የሚተላለፉ ደረጃቸውን የጠበቁ ቤቶች ተገንብተዋል።
በከተማችን ደረጃ አቅመ ደካማዎችን መሰረት ያደረጉ የቤት ግንባታዎችን አካሂደናል። ለዚህ ዋና መነሻው ከተማችን ውስጥ ካየክ አንድ የቤት ግንባታ ደረጃው በጣም ዝቅተኛ ነው። ሁለት ዝቅተኛ ብቻ አይደለም፣ በመጠንም በጥራትም በቂ አይደለም። ስለዚህ ይህን ነገር መፍታት አለብን። ይህን ለመፍታት የግድ እንደዚህ አይነት ስራዎችን መስራት አለብን። በዚህ መሰረት ካደረግን በኋላ ወደ 8 ክፍለ ከተሞች ላይ እንደዚህ አይነት ስራዎችን ሰርተናል። ይህን በመስራታችን አሁን ሁሉም ክፍለ ከተሞች ላይ ያለውን አንድ ላይ ከደመርኩልክ በዚህ ዓመት በሰራ ነው እንግዲህ በሸገር ደረጃ ነው፣ ገና 2 ዓመታችን ነው እኛ ከተቋቋመን ከ270 በላይ ተጠቃሚ ይሆናል። እያንዳንዱ ብሎክ ላይ 24 24 ሰው አለ። ሁለት room ኦች አሉ ለሱቅ የሚያገለግሉ፣ ለ common ለሆነ አገልግሎት የሚያገለግሉ። ለዚህ ዋናው መነሻው ቅድም እንዳልኩ የቤት አቅርቦት ያለመኖር፣ ብዙ ጥናቶች እንደሚሉት በኢትዮጵያ ደረጃ ሊሆንም ይችላል፣ በአዲስ አበባ ሊሆን ይችላል፣ or በሸገር ደረጃ ሊሆን ይችላል። ከ75% በላይ ቤቶች ጥራታቸው ማህበረሰቡ ከሚፈልገው በታች ነው። ከዚህ ባለፈ ደግሞ ባለሀብቶች አሁን በሸገር ደረጃ ህግም ነው የወጣውና አንድ ሪል ስቴት በሚሰራበት ጊዜ ከ20% ወይ 25% ላለበት ማህበረሰብ ማዋጣት አለበትና public private partnership የሚለውን approach በመጠቀም የቤት ችግርን እንፈታለን የሚል ነው። እርግጠኛ ሆኜ መናገር የምችለው ከ2 ከ3 ዓመት በኋላ በሸገር ደረጃ የቤት ችግር ይኖራል ብዬ አላምንም።
በመንግስትና በህብረተሰብ ተሳትፎ በሸገር ከተማ ከ40 ቢሊዮን ብር በላይ በጀት ከተመደበላቸው ከ8900 በላይ የልማት ስራዎች መካከል አብዛኛዎቹ በዚህ ዓመት ለአገልግሎት ክፍት ይሆናሉ። ነገ የተሻለ እንዲሆን መላው የከተማው ነዋሪዎች ከኛ ጎን ሆነው ሊያግዙን ይገባል ብለዋል የከተማው ከንቲባ።
እንደ አመራር፣ እንደ ከንቲባ እኔ ለብቻዬን የማመጣው አንድ አይነት ለውጥ የለም። ከተማ የህዝብ ነው። ከተማ ውስጥ ያሉ ነገሮች ዱባይ ያለ የከተማ አገልግሎት ሸገር ውስጥ መኖር አለበት። ኒውዮርክ ያለ የከተማ አገልግሎት ሸገር ውስጥ መኖር አለበት። ለንደን ውስጥ አለ የምንለው እዚህ መኖር ስላለበት እኔ ከማህበረሰቡ የሚጠበቀው ሸገር ጀመረ እንጂ አልጨረሰም። ስለዚህ በፊት የነበሩ አስተሳሰቦች አሁን በደንብ መስተካከል አለባቸው ማለት ነው። ብዙውን ጊዜ የከተማ ቦታ ላይ አንዳንድ ሰዎች ለምሳሌ መሬት የሰረቁ ሰዎች ሊኖሩ ይችላሉ። እነዚህ መሬት የሰረቁ ሰዎች ጠንካራ ከተማ ሲመጣ የሰረቁት እንደሚታወቅባቸው ያውቃሉ። በአጭር ጊዜ ሀብታም መሆን የሚፈልጉ ሰዎች አሉ። ጠንካራ ከተማ ሲመጣ በአጭር ጊዜ ሀብታም መሆን እንደማይችሉ ያውቃሉ። እንደዚህ አይነት ሰዎች የከተማ መምጣት ለማህበረሰቡ በተለየ መንገድ wrong በሆነ መንገድ ሊያስተላልፉ ይችላሉ። ስለዚህ ማህበረሰቡ ከዚህ መጠንቀቅ አለበት። ጠንካራ ከተማ ከሌለው የራሱ ችግር አይፈታለትም። ጠንካራ ከተማ ከሌለው ለቀጣዩ ልጆቹ ወይንም ቤተሰቦቹ ስራ ሊያገኙ አይችሉም። ጠንካራ ከተማ የሁሉም ነገር መነሻ ነው።